ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በአምላካችን ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን ጌታ በያላችሁበት በእውነት በመንፈስ ከእኛ ጋር የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 22 ከቁጥር 23 እስከ 33 ተጽፎ በምናነበውና ትናንትና በመመልከት በጀመርነው ክፍል ልናስተውላቸው የሚገቡ መልእክቶችን ዛሬም ለሁለተኛ ጊዜ የምንመለከት ይሆናል። እንደምታስታውሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰዱቃውያን ጋር ያደረገውን ቃለ ምልልስ ነው የሰማነው። ሰዱቃውያን እነማን እንደሆኑ የእምነት አቋማቸውና ከጌታ ጋር እንዲህ ባለው ሁኔታ የመነጋገራቸው ምክንያት ምን እንደነበረ ተመልክተናል። መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ በማለት ጌታ ለሰዱቃውያን የመለሰውን መልስ ማዕከል አድርገን መጻሕፍትን በተመለከተ ከቅዱሳት መጻሕፍት የምናገኛቸውን ምክሮች ትናንትና በተወሰነ መልኩ መጀመራችንን ታስታውሳላችሁ። ይህን መልእክት ስለ መቋጨት ቀሪ ናቸው። ከዚሁ ጋር አብረን ብንመለከታቸው መልካም ይሆናሉ ብዬ የማምንባቸውን ተጨማሪ የመጽሐፍ ቅዱስ ምክሮች በተለይ ቅዱሳት መጻሕፍትን በተመለከተ ማየት ስለሚኖርብን ይህንን አንቀጽ በማንበብ ወይም እነዚህን ሁለት አንቀጾች እንደገና በመመልከት እንደ ጌታ ምሕረት የዚህን መልእክት መቋጫ የምናይ ይሆናል። ማቴዎስ 22 ከ23 ጀምሮ እስከ 33። በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት፣ መምህር ሆይ፣ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሦስተኛውም እስከ ሰባት ድረስ። ከሁሉም በኋላ ሴቲቱ ሞተች፣ ሁሉ አግብተዋታልና። በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተላከውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህንን ሰምተው በትምህርቱ ተገረሙ ይላል። ትንሣኤ ሙታን የለም የሚሉ ሰዱቃውያን የፈሪሳውያንን ጥያቄ እና ጌታ ለፈሪሳውያን የመለሰውን መልስ ተከትለው በዚያው ዕለት ወደ ጌታ ወደ ኢየሱስ ክርስቶስ በመምጣት እርሱን ግራ የሚያጋባ የመሰላቸውን ትንሣኤ ሙታንን ለመቃወም የሚያስችል ምሳሌ ይሆናል ብለው ያሰቡትን ጥያቄ ለጌታ እንዳቀረቡ ከቁጥር 23 እስከ 28 ያነበብነው ያሳየናል። ይህም ጥያቄ አንዲት ሴት በእኛ ዘንድ ነበረች፣ ባል አግብታ ነበር። ባሏ ልጅ ሳይወልድ ሞተ። በሙሴ ሕግ እንዲህ ባለ ሁኔታ ባል የሞተባትን ሴት የሟቹ ወንድም እንዲያገባትና በሞተው ወንድሙ ስም ዘር እንዲተካ ሙሴ አዟል። በእኛ ዘንድ የነበረችዋ ሴት ባሏ ከሷ ሳይወልድ በመሞቱ ሁለተኛው አገባት፣ እሱም ሳይወልድ ሞተ። ሶስተኛው አገባት፣ እሱም ሳይወልድ ሞተ። አራተኛው አገባት፣ እሱም ሳይወልድ ሞተ። አምስተኛውም አገባት፣ እሱም ሳይወልድ ሞተ። ስድስተኛውም አገባት፣ እሱም ሳይወልድ ሞተ። ሰባተኛውም አገባት፣ እሱም ሳይወልድ ሞተ። ለፈተና የቀረበ ድርሰት ስለሆነ እንደውም 7 ላይ ማቆማቸው መልካም ነው። 17ም 27ም 37ም ማድረግ ይችሉ ነበር። ለማንኛውም መልእክቱ ከትንሣኤ በኋላ የየትኛው ሚስት ትሆናለች? ትንሣኤ ሙታን ለዚህ ጥያቄ መልስ የለውም የሚል ጌታችን ኢየሱስ ክርስቶስ ስለ ትንሣኤ ሙታን ያለውን ትምህርት ፈሪሳውያንም ደግሞ ከነቢያት መጻሕፍት በመነሳት የሚያውቁትንና የሚያምኑትን ለመቃወም በሚያስችል ሁኔታ ይሄን ድርሰት ይዘው እንደቀረቡ እናነባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያው መልሱ ከማብራሪያው በፊት ተግሳጽ ነበር። እነዚህ ሰዎች በአይሁድ ማህበረሰብ ውስጥ የሚኖሩ ናቸው፣ ሰዱቃውያን ናቸው። ከቅዱሳት መጻሕፍት ቆንጽለው መንፈሳዊውን ዓለም በተመለከተ መላእክት፣ መናፍስት፣ ትንሣኤ፣ ከሞት ባሻገር ሕይወት፣ ጽድቅና ኩነኔ እንዳለ የሚናገሩ የቅዱሳት መጻሕፍትን እውነታ ወደ ጎን ያደረጉ ሰዎች ከመሆናቸው ጋር ተያይዞ ጥያቄው እንደተነሳ ስለሚያውቅ በመጀመሪያ ደረጃ ለጥያቄያቸው መልስ ከመስጠቱ በፊት የጥያቄያቸው መነሻ የፈተናቸው ምክንያት የእግዚአብሔርን ቃል ማለትም ቅዱሳት መጻሕፍት ስለዚህ የሚናገሩትን ያለማመናቸው እንደሆነ ምክንያቱ በሚያስረዳ ሁኔታ ጌታ ነቀፋቸው። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው ያላቸው። እነዚህ ሰዎች በስህተት ነው በፊቱ ይህን ጥያቄ ይዘው የቆሙት። ምክንያቱም መጻሕፍትን አንብበው መጻሕፍትን በእምነት ተቀብለው በመጻሕፍት ያለውን ስለ ሙታንና ስለ ሙታን ትንሣኤ የተነገረውን አስተውለው ቢሆኑ ኖሮ ይሄ ጥያቄ የሚነሳ አልነበረም። ስለዚህ የውድቀታቸው ወይም የስህተታቸው ወይም በጌታ ፊት ይዘውት የቆሙት ልክ ያልሆነ ጥያቄ መነሻው መጻሕፍትን አለማወቅ እንደሆነ መናገሩ፣ መጻሕፍትን አለማወቅ ለብዙ ችግር እንደሚያጋልጥ ለትምህርታችን የተጻፉ ለተግሳጽ፣ ለምክር፣ ልብን ለማቅናት የተነገሩ ቅዱሳት መጻሕፍትን በጥንቃቄ ማስተዋል ከልዩ ልዩ አይነት ጠማማነት የመዳን አይነተኛ ምክንያት መሆኑን ጌታ በተግሳጹ መናገሩን እናስተውላለን። በዚህ ክፍል በትናንትናው ዕለት በነበረን ጊዜ መጻሕፍትን ስለ አለማወቅ መጻሕፍትን ቆንጽለው ከመቀበላቸውና ቅዱሳት መጻሕፍት አስቀድመው እግዚአብሔር ለአባቶቻቸው በነቢያት በኩል መናገሩን የሚያረጋግጡ መሆናቸውን የተናገረው ራሱ እግዚአብሔር መሆኑን የተናገረውም በነቢያት መሆኑን፣ የነቢያትን የትንቢት መጻሕፍት ወደ ጎን ማድረግ ተናጋሪው እግዚአብሔርን መቃወም እንደሆነ አንስተናል። ከዚህ ጋር በተያያዥነት በተለይም በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 19 እስከ 21 ባለው ክፍል ተመዝግቦ እንደምናስተውለው ቅዱሳን ሰዎች በእግዚአብሔር ተልከው በመንፈስ ቅዱስ ተቃኝተው የተናገሯቸው እንደሆኑ ቅዱሳት መጻሕፍት፣ ስለዚህ ቅዱሳት መጻሕፍትን አለማወቃቸው እግዚአብሔር ለእውቀት፣ ለትምህርት፣ ለተግሳጽ፣ ልብን ለማቅናት የሰጠውን እውነት ወደ ጎን ማድረጋቸው እንደሆነ የችግራቸው መነሻ ተመልክተናል። ከዚህ ጋር በተያያዥነት እግዚአብሔር በነቢያቱ አማካኝነት የተናገረው ወይም ደግሞ ለሕዝቡ የሕይወት መመሪያ እንዲሆን የሰጠው ሕያው የሆነው ቃል ሕያው መሆኑን በሐዋርያት ሥራ ምዕራፍ 7 ቁጥር 38 ላይ በእስጢፋኖስ ንግግር ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ በማለት እንዲሁ ትእዛዝ ብቻ በእግዚአብሔር ጣት በጽላት ላይ የተጻፈ ፊደል ብቻ ሙሴ እንዳልተቀበለ ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ የሚለው ቃል በብሉይ ኪዳን ዘመን እንኳ እግዚአብሔር በሙሴ አማካኝነት ለሕዝቡ የሰጠው ቃል ሕያው መሆኑን፣ ሕይወት ያለው መሆኑን የሚያሳይ መሆኑን ይነግረናል። ስለዚህ የነቢያትን ቃል ወደ ጎን ማድረግ ማለት ሕይወት ያለበትን ሕያውም የሆነውን ቃል መግፋት ማለት ነው። ለዚህ በሉቃስ 16 ላይ የተጻፈውን ጌታ ኢየሱስ ክርስቶስ ምሳሌ ነው ሳይል ያቀረበውን ምሳሌ የሚመስል ግን ምሳሌ ነው ብለን በድፍረት የማንናገርለትን አንድ ታሪክ ከቁጥር 19 ጀምሮ እስከ 31 ከተጻፈው መውሰድ እንችላለን። በዚህ ምዕራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ መጻሕፍትን በተመለከተ በሚገርም ምሳሌ ያስተማረውን ትምህርት ነው የምናየው። በእርግጥ መነሻው አንድ ባለጸጋ ሰው አልዓዛር የሚባል ድሃ በአጥሩ ስር እያደረ ድልቅቅ ብሎ የሚኖር አንድ ባለሀብት ሰው ይስልልናል። ራሱ ጌታ ኢየሱስ ክርስቶስ ነው ይህንን የተናገረው። ከቁጥር 19 ጀምሮ ማንበብ እንችላለን። ይህ ሰው አለባበሱም አኗኗሩም ቀብረር ያለ እንደነበረ እዚህ ክፍል ላይ ተጽፏል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየው፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያርስልኝ አልዓዛርን ስደድልኝ አለው። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። እርሱም እንግዲያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ። አምስት ወንድሞች አሉኝ፣ እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴንና ነቢያት አሉላቸው፣ እነርሱን ይስሙ። ቁጥር 29 ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ሙሴንና ነቢያትን የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ባለው በዚህ አሁን ባነበብኩት አንቀጽ በምንመለከተው መልእክት ውስጥ እንግዲህ አንድ ባለጠጋ ሰው ደግሞ አልዓዛር የሚባል ሌላ ሰው አንድ መንደር ውስጥ ነበሩ። ባለጠጋው በጣም በምቾት ድልቅቅ ብሎ የሚኖር መሆኑን አመጋገቡም አለባበሱም ምቾቱም በዝርዝር በጌታችን ተገልጧል። ደግሞ እርሱ አጥር ስር የሚኖር ባለጠጋው ሲበላ ከሚተርፈው ፍርፋሪ ጎርሶ አንድ ቀን ጠግቦ እንኳ በልቶ በነጋታው ቢሞት የሚናፍቅ የሚበላው የሌለው ውሾች እየመጡ ቁስሉን እስኪልሱለት ድረስ በቁስል የተመታ በሌላ ቋንቋ ሰው ሊመለከተው እንኳ የሚጸየፈው አንድ ሰው አልዓዛር የሚባል ሰው እንደነበረ ነው የሚነግረን። ሁለቱም ሞቱ። ማለትም ባለጸጋው ሞተ፣ ስቃይ ወዳለበት እሳት ወዳለበት ስፍራ ሄደ። ይህ ሰው ባለበት ቦታ ሆኖ አሻቅቦ ሲመለከት አብርሃምን ደግሞ በአብርሃም እቅፍ ያንን ጎስቋላ ሰው ተመለከተው። አብርሃም አባት ሆይ እኔ በእሳት እዚህ እሰቃያለሁና እባክህ አልዓዛርን ወደ እኔ ስደደው፣ ጣቱን በውሃ ነክሮ ምላሴን ያርስልኝ አለው። ለማየት እንኳ የሚጸየፈውን ሰው ያልረዳውን ሰው እንግዲህ በቁስል የተመታ ውሻ እስኪልሰው ድረስ ሰውነቱ የተጎዳበት ሰው ጣቱን ነክሮ ምላሴን ያርስልኝ እንኳን እንደዚህ በቁስል የተጎዳ ሜዳ ላይ የወደቀ ውሻ የሚል ሰው ረሃብተኛ ጎስቋላ ሰው ይቅርና እንደው ሰው በነፃ እጁ ሕመም የሌለበት ሰው ጣቱን እየነከረ ምላሳችን ላይ ውሃ ቢያንጠባጥብ ውስጣችን ተቀብሎት እንውጠዋለን ወይ? ወደ ውስጣችን ይገባል ወይ? የሚታሰብ አይደለም። የስቃዩን መጠን የሚጠብቀውን ነገር መጠን ነው የሚያሳየን በዓለም ላይ ላለ ሰው በቀጣዩ ዓለም። አብርሃም የመለሰለት መልስ አይሆንም ነው። ምክንያቱም እኛ ባለንበትና እናንተ ወይም አንተ ባለህበት መሃል ታላቅ ጉድጓድ ተደርጓል ወይም ገደል ተደርጓል። ከዚህም ወደ አንተ ካንተም ወደዚህ ማለፍ አይቻልም። ስለዚህ አልዓዛር ውሃ ሊያጠጣህ ጣቱን ነክሮ ምላስህን ሊያርስ ወደ አንተ ለአፍታ እንኳ ማለፍ አይችልም። በጭራሽ በእኛና በእናንተ መካከል ማንም የማይሻገረው ገደል አለ እያለው ነው። ሽግግሩ ያለው አሁን ነው ማለት ነው። ሰውየው ከቤቱ ወጥቶ አጥሩ ስር ወዳለው ድሃ መሄድ ችሎ ቢሆን ኖሮ ወይም ደግሞ አልዓዛር ወደ ሰውየው ቤት እንዲመጣ ተደርጎ ተስተናግዶ ቢሆን ኖሮ በሕይወት ዘመን የተደረገው አንዱ ሌላውን ያጽናናው፣ አንዱ ሌላውን የደገፈው፣ አንዱ ለሌላው መልካም ያደረገው ነገር ከሞትም ባሻገር እንዲሁ በጎ ነገር ይዞ ሊመጣ ይችል ነበር። ማለትም ወደ ጤናማው አብርሃም ወዳለበት አልዓዛር ወዳለበት ስፍራ መሸጋገር ይቻል ነበር። በሕይወት ሆኖ ከሞት ባሻገር አሁን ዛሬ አበድሮት ቢሆን በኋላም ይበዳደራሉ፣ መጥቶ ያረጥብለታል ማለት ሳይሆን አሁን የተሻገረ በኋላም የተሻገረ ነው። አሁን ይህን ማድረግ ያልቻለ በኋላም እንደሱ። ስለዚህ ሽግግሩ የሚከናወነው አሁን ነው ማለት ነው። በሕይወት ዘመን ነው። ከጨለማ ወደ ብርሃን፣ ከብርሃን ወደ ጨለማ የሚደረጉ ጉዞዎች፣ ከሞት ወደ ሕይወት፣ ከሕይወት ወደ ሞት። ማለትም ሰው በገዛ ምርጫ ወደ ጨለማ ሊሄድ ይችላል፣ ደግሞ ወደ ብርሃን። አሁን ሽግግሩ እዚህ ነው ማለት ነው። ስለዚህ ከሞት ባሻገር ባለው ማንነት ውጤቱን መቀየር አይቻልም። ስለዚህ አይቻልም ማለት መሸጋገር አይቻልም። ይህን የምታደምጡ ሰዎች ይህንን ያለው ጌታ ኢየሱስ ነው። ከሰማይ የመጣው አስተማሪ ነው። የእግዚአብሔር አብ ልጅ ነው። እውነተኛው ዳኛ ነው። መጽሐፍትን ማንበብ አሁን፣ የእግዚአብሔርን ቃል መስማት አሁን፣ የነቢያትን ትንቢት ማስተዋል አሁን አሁን ነው። ከሕይወት ጋር መግባባት፣ መስማማት፣ ሕያው መሆን ከሞት ባሻገር አይደለም። እሱን ነው እየነገረን ያለ። ስለዚህ ሰው ሁሉ በሕይወት ዘመኑ ነው የትኛውንም ነገር ማስተዋል ያለበት። ሰው ካለፈ በኋላ ይግባኝ የለውም ያ ዓለም፣ ሌላ መሸጋገሪያ የለውም ያ ዓለም። ሕይወት፣ መንገድ፣ እውነት አሁን ነው። እሱም ጌታ ኢየሱስ ክርስቶስ ነው። የመዳን ቀን አሁን ነው። እሱም በኢየሱስ ክርስቶስ ማመን ነው። መጻሕፍትን መቀበል፣ የነቢያት ትንቢትን ማመን አሁን ነው። ከሞት ባሻገር አይሆንም፣ ሌላ እድልም የለውም። ይሄ የጌታ ማብራሪያ ይህንን ከሁሉ በላይ አስተውለን እንድንረዳ ያግዛል። በዚህ ክፍል አይቻልም በማለት መመለሱን አብርሃም መመለሱን ያስተዋለው ባለጠጋው ሰው እሺ ወደዚህ ማይቻል ከሆነ ወደዛ አሳለው። አምስት ወንድሞች አሉኝ፣ ወደ አባቴ ቤት ባክህ እኔ ኖር ወደ ነበረበት ወንድሞቼ ወደሚኖሩበት ወደ አባቴ ልጆች እባክህ መልእክተኛ አድርገው። አምስት ወንድሞች አሉኝ፣ ሄዶ ይመስክርላቸው። ምን ብሎ ነው የሚመሰክረው? እሳት እንዳለ በአብርሃም እቅፍና በሲኦል መሆን የሚባል ነገር እንዳለ እውነት እንደሆነ ይሄ ዝም ብሎ ወሬ እንዳልሆነ ይንገራቸው። ወንድማችሁ እሳት ውስጥ ነው ያለው። ምንም በምድር ላይ ቢደላውም ቢመቸውም ድቅልቅቅ ብሎ ዕለት ዕለት እየደላው ቢኖርም አሁን ግን ስቃይ ውስጥ ነው ያለው። ከወንድማችሁ ስቃይ ተማሩ የሚል ስብከት፣ ምስክርነት እንዲሰጥለት ነው የፈለገው። ግን በሚያሳዝን ሁኔታ መለሰለት። አብርሃም ሙሴና መጻሕፍት አሉላቸው፣ እነሱን ይስሙ። ሰውየውም ይሄንን ካደመጠ በኋላ አረ አይሆንም፣ ምን ማለት ነው? በሌላ ቋንቋ ሙሴና መጻሕፍት እያሉ ነው እኔ እሳት ውስጥ የገባሁት። እኔ እንዲህ አይነት መከራ ውስጥ ያለሁት ነበረ መጽሐፉ፣ ነቢያትም ነበሩ አውቃለሁ። እሱማ እንዳለ ይታወቃል። ግን የሞተ ሰው፣ ይህንን ያየ ሰው ከሞት ተነስቶ ሄዶ ቢናገር ይሰሙታል፣ እባክህ አለው። ይንገራቸው ሄዶ። የሞተ ሰው ተነስቶ ሄዶ ወደ መሬት ተመልሶ ይንገራቸው። አንደኛ እሱም አይቻልም። የማይቻልበት ምክንያት አልዓዛር ከመቃብር ወጥቶ ሄዶ ተናግሮ ከሚያመጣ ውጤት በላይ የሚያመጣ ቢታመን የሚጠቅም የነቢያት የሙሴ መጻሕፍትም አሉላቸው። መጽሐፍን የማያምኑ ከሆነ እንዴት ከሞት ተነስቶ የሚሄደውን አልዓዛርን ያምናሉ? በጣም የሚገርመው ነገር እኛ የሚመስለን ተአምራት፣ የተለያዩ ድንቃ ድንቅ ነገሮች ሰዎችን ወደ እምነት የሚያመጡ ይመስለናል። በጣም ነው የሚገርመው። ለሚታመነው እውነት ምስክር ይሆናሉ እንጂ እምነት ለሌላቸው ሰዎች እምነት አይሆኑም። ማየት አይደለም ማመን፣ ማመን ነውና ማመን። ማመንም ተስፋን ማዕከል ያደረገ እርግጠኝነት፣ በማይታይ ተስፋ በሚደረግ ጉዳይ ላይ ያለ መረዳት እንጂ የሚታየውን አይደለምና ማመን። ከዚህ የሞተ እንኳ ተነስቶ ቢሄድ መጽሐፍትን የማያምኑ ከሆነ፣ ነቢያትን የማይቀበሉ ከሆነ፣ ሙሴና ነቢያት አሉላቸው ማለት የሙሴ መጽሐፍትና የነቢያት ትንቢት ማለት ነው። አሉላቸው እነሱን የማያምኑ ከሆነ። አሁን በጣም የሚገርመው ነገር ሙሴንና ነቢያትን የማይሰሙ ከሆነ ከሙታን እንኳ አንድ ቢነሳ አያምኑም። ጌታ እኮ ነው ይህን እያለ ያለው። ከሞት መነሳትን የሚያህል ተአምር እንኳ ትርጉም የለውም ማለት ነው። ይህንን በሁለት ምሳሌዎች ማስረዳት እችላለሁ። በዮሐንስ ወንጌል ምዕራፍ 5 ከቁጥር 38 ጀምሮ እስከ ቁጥር 47 ያለውን አነበዋለሁ። በጣም በሚገርም ሁኔታ ይህንን ያስረዳናል። የተወደዳችሁ በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ስም በጌታ ፍቅር እጋብዛችኋለሁ። ይህንን በደንብ አስተውሉ። ይህንን እንደ ቀላል እጃችን ላይ ያለውን ነገር አሜን ማለት ከመቃብር ፈንቅሎ ወጥቶ የሚታየውን ነገር ከማየትና በዛ ታግዞ ወደ እምነት ለመምጣት ከሚደረግ ጥረት በላይ እጅግ በጣም የተከበረ መሆኑን ነው የሚያሳየን። ሙሴና ነቢያት አሉላቸው፣ እነሱን ይስሙ። እነሱን ባይሰሙ የሞተ እንኳ ተነስቶ ቢሄድ አያምኑም። በጣም ይገርማል። ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አስተውላችሁታል? ሙሴንና ነቢያትን ይስሙ። አሁን ሙሴንና ነቢያትን ለመስማት ጆሮውን የሰጠ ሰው ለእምነት ቅርብ ነው። ጆሮውን ለቃሉ ያልሰጠ ሰው አያምንም ማለት ነው። በሌላ ቋንቋ ተአምርም ቢደረግ አያምንም። ከቃሉ ውጪ የሆኑ ተአምራት ብዙ ሰዎችን ወዲያ ወዲህ ሲያወዛግቡ እናያለን። እምነት የሚሆንልን መስማት ነው። መስማትም የእግዚአብሔርን ቃል። እነሱን ይስሙ። እነሱን የማይሰሙ ከሆነ የሞተም ተነስቶ ቢሄድ አያምኑም ነው እያለ ያለ። ስለዚህ ወደ ዮሐንስ ምዕራፍ 5 ቁጥር 38 ስመጣ እንደዚህ ይላል፣ እርሱም የላከውን እናንተ አታምኑምና። ለምንድን ነው የማያምኑት? በእናንተ ዘንድ የሚኖር ቃሉ የላችሁም። ቃሉ እዛው መጽሐፋቸው ላይ እንጂ ልባቸው ውስጥ የለም። የሚያነበንቡት የሚያገላብጡት የመጽሐፍ ጥቅልል ውስጥ እንጂ ልባቸው ውስጥ የለም። ልባቸው ውስጥ የለም ማለት ጥቅሱን አያውቁትም ማለት አይደለም። ግን በእምነት በውስጣቸው የኖረ ቃል የላቸውም። የቃሉ ማህደሮች አይደሉም ማለት ነው። እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋል። እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። አሁን መጽሐፍ አይደለም ሕይወት፣ ሕይወት ያለባቸው ናቸው ቅዱሳት መጻሕፍት። ሕይወት ያለባቸው ናቸው ማለት ቃሉ ነው ሕያው ወይም ሕይወት። ቃሉ ደግሞ አሁን በሥጋ የተገለጠው ቃል ጌታ ኢየሱስ ክርስቶስ ነው። ሰዎች ወደ መጻሕፍት መምጣታቸው ሕያው ወደ ሆነው ጌታ ለመምጣት መንገድ ይሆናል። ስለዚህ በመጽሐፉ ውስጥ ያለ ሕይወት ሕይወት የሆነው ጌታ ኢየሱስ ነው። ወደ ክርስቶስ ካልመጣ ሰው መጽሐፍን አነብንቦ ገጥሞ ሳምሳም አድርጎ ትራስ አድርጎ መተኛት ሕይወት አይሆንለትም። ቃሉ በእኛ መኖር አለበት። አካል ያለው ቃል እሱ ነው። እሱ ነው ሕይወት የሚሰጥ። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው እያላቸው ያለው? መጽሐፍ ስለ እኔ ነው የሚመሰክሩት፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ ግን አትወዱም። ከሰው ክብርን አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ ታውቃላችሁ። አሁን ስላላከበራችሁኝ ሳይሆን እኔን መቀበል አለመቀበላችሁ እግዚአብሔር እንደማትወዱት የእግዚአብሔር ፍቅር በውስጣችሁ እንደሌለ ማረጋገጫ ነው። ቢኖር ኖሮ ትወዱኝ ነበር፣ ትቀበሉኝ ነበር እያለ ነው። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው ብሎ ሙሴ ሙሴ ለሚሉ ሰዎች ሙሴን ተስፋቸውን ሙሴን እሱ ራሱ ይመሰክርባችኋል በማለት ተናገረ። ምክንያቱም ሙሴን ብታምኑት እኔን ባመናችሁ ነበር። ሙሴን ብታምኑ ማለት የሙሴን መጽሐፍት ብታምኑ ማለት ነው። ነቢያትን ብታምኑ ማለት የነቢያትን መጽሐፍ ብታምኑ ማለት ነው። እርሱ ስለ እኔ ጽፏልና። ቁጥር 47 በደንብ አስተውሉ። መጻሕፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ አለ። የተጻፈውን የማታምኑ ከሆነ ንግግሬ እንዴት ታምናላችሁ? ንግግሬ ከቃሌ በላይ የታመነ አይደለም እያለ ነው። ምን ማለት ነው? በሌላ ቋንቋ በቃሉና በንግግሩ መሃል የተለያየ ነገር የለም። ንግግሩም ከቃሉ በላይ አይደለም፣ ቃሉም ከንግግሩ በላይ አይደለም። ግን ወደ ሚዛን ስናመጣው ቃሉ ወይም ንግግሩ አንድ ናቸው። ከዛ ባሻገር ስናይ ደግሞ በዘመን ተፈትኖ እጃቸው ላይ ያለው ቃል እየተናገራቸው ካለው ቃል ከሆነው ቃል የተለየ አይደለም። ስለዚህ በሌላ ቋንቋ ምን ማለት ነው? ቃሉን ብታምኑ ኖሮ፣ ቃሌን ብታምኑ ኖሮ፣ ሙሴም የተናገረውን ብታምኑ ኖሮ፣ ቀድሞ የተጻፈውን ብታምኑ ኖሮ እኔን ታምኑኝ ነበር። ስለዚህ ቃሉ የላችሁም በእናንተ ውስጥ የሚኖር ቃሉን አታምኑም፣ እንዴት እኔን ታምናላችሁ አላቸው። ስለዚህ የእግዚአብሔር ቃል የሌለው፣ ሙሴና ነቢያት የሌሉት፣ ቀድሞ የተነገረው ተስፋ የሌለው ሰው የተገለጠውን ትንሣኤ እንኳ አይቶ እንደማያምን ወደ እምነት እንደማይመጣ የሚያረጋግጥ ነው የጌታችን የኢየሱስ ክርስቶስ ንግግር። ስለዚህ ይሄንን መስማት ክርስቶስን ለመስማት ይህንን አሜን ማለት ወደ ክርስቶስ ለመምጣት ምክንያት ነው። በዚህ ዓላማ ነው የተሰጠን። ሕይወት ይሄ ወረቀቱ አይደለም። ሕይወት ፊደሉም አይደለም። ይሄ ፊደል የሚገልጠው በዚህ የተጻፈው የሚያስታውቀው የሚያመለክተው የሚያበራው ክርስቶስ ነው። ክርስቶስን ሰው ሲረዳ ሕይወት ይሆንለታል። ክርስቶስን ካልተረዳ በመጽሐፉና በክርስቶስ መካከል ርቀት ያለ ይመስለዋል። ከዚህ የተነሳ ተአምራት እየፈለገ ሕይወቱን ትንሣኤና ሕይወት የሆነውን ይስታል። ስለዚህ ጌታ መጽሐፍትን ካላመናችሁ እንዴት እኔን ታምኑኛላችሁ? ስለዚህ እኔን የማታምኑኝ መጽሐፉን ስለማታምኑ ነው። ሙሴ ሙሴ ትላላችሁ እንጂ ውሸታሞች ናችሁ። ሙሴ ያለውን አሜን ብላችሁ ቢሆን ኖሮ እኔን መቀበል አይከብዳችሁም ነው እያለ ያለው። ስለዚህ ሰው እኔ ያው መጽሐፍ ቅዱስ አላውቅም፣ የእግዚአብሔርን ቃል አላውቅም፣ ግን አማኝ ነኝ፣ እኔ አምናለሁ ይላል። ጌታ ምን እንደሚል ታውቃላችሁ? መጽሐፍትን ካላመናችሁ እኔ እንዴት ታምናላችሁ? እንዳይመስልህ ለወንጌሉ ለእግዚአብሔር ቃል በብሉይም በሐዲስም ለተገለጠው እውነት ትኩረት መስጠት አቅቶን አምናለሁ፣ እኔ አማኝ ነኝ፣ ልቤ ንጹሕ ነው፣ ምንም ችግር የለብኝም የምንል ሰዎች ችግር አለብን። እምነት የሚባለው የእግዚአብሔርን ቃል መሰረት ያደረገ እምነት ነው እንጂ ዝም ብሎ እንዲሁ በራሳችን በጎ ሐሳብና አስተያየት የሚኖረን አቋም ማለት አይደለም። ይህን ማስተዋል ያስፈልጋል። ትንሣኤን የሚያህል ነገር እስኪ አልዓዛር ከመቃብር መነሳቱን እስቲ አስታውሱ። ዮሐንስ 11 ላይ አልዓዛር ከ4 ቀን በኋላ በጌታ ተጠርቶ ከመቃብር ወጥቶ የሚያውቁት ቀብረው ድንኳን ውስጥ ተቀምጠው የሚያላዝኑለት የሚያለቅሱለት አልዓዛር ከ4 ቀን በኋላ፣ በእኛ ባህል ከሆነ ደግሞ ከሰለስቱ በኋላ ጌታ ኢየሱስ መጥቶ ከመቃብር ወይም ከሞት አስነስቶት ዮሐንስ 12 ላይ እንደተጻፈ ለጌታ በተደረገው ግብዣ ከጌታ ጋር ቁጭ ብሎ አብሮ እንጀራ ለመቁረስ እየታየ በጣም ብዙ ሰዎች ወደ ቢታንያ ይተሙ ነበር ክርስቶስን ለማየት። ክርስቶስን ለማየት ብቻ አይደለም፣ ክርስቶስ ከመቃብር ወይም ከሞት ያስነሳውን አልዓዛርን ለማየት። ብዙዎች በአልዓዛር ምክንያት ጌታ ኢየሱስን ለመቀበል ወይም ለማመን በመገደዳቸው በጣም የሚገርመው ነገር እንደገና አልዓዛርን ሊገድሉት ወሰኑ። ምንድነው ምክንያቱ? ይህን ፊደል አያውቁም ማለት ነው። የዚህ ትርጓሜ ክርስቶስ መሆኑን አያውቁም። ትንሣኤን የሚያህል ነገር፣ ከመቃብር መውጣትን የሚያህል ነገር አልረታውም ልባቸው። ዝም ብለው የሚያምኑ አይሁድ የሆኑ፣ ቃሉ ያላቸው፣ ምክሩ ያላቸው፣ ከተለያየ አቅጣጫ የመጡ ይህንን እውነት አሜን ሲሉ፣ በእነሱ ውስጥ የሚኖር ቃል የሌላቸው መጽሐፍ አገላባጮች ግን እንደገና አልዓዛርን በመግደል ሰዎች ወደ ክርስቶስ እንዳይመጡ ለማድረግ ተነሱ። መልካም። ይህንንም አልፈን ማቴዎስ 28ን ስናነብ እንደምናስተውለው ጌታ ከሙታን ከተነሳ በኋላ በጣም የሚገርመውና የሚደንቀው ነገር የኢየሱስ ክርስቶስን ትንሣኤ እንኳ በገንዘብ ለማፈን መቃብር ጠባቂዎቹ እንቅልፍ ሲያንጎላጃቸው ደቀ መዛሙርት መጥተው ሰረቁት ብለው የሚያወሩ ወረኞችን በገንዘብ መቅጠራቸውን በታማኝነት ቅዱስ ማቴዎስ መዝግቦልናል። ስለዚህ ሰው ቃሉን ካላመነ፣ የነቢያት ትንቢት የሙሴ መጻሕፍትም ስለ ኢየሱስ ክርስቶስ ቀድሞ የተናገሩ የነቢያትን የትንቢት ቃል ሰው ካላመነ እንዴት ክርስቶስን ያምናል? ስለዚህ ወገኖቼ ያለ እግዚአብሔር ቃል እናምናለን የምንል፣ ያለ ቅዱሳት መጻሕፍት እናምናለን የምንል፣ እንዲሁ በደመነፍስ የምንኖረው ኑሮ እናምናለን የምንል ሰዎች ውስጣችን ብዙ ሸለቆ ነው ያለው ወደ ጥልቁ የሚያደርስ።
እንዳይመስለን፣ አማኞች አድርገን ራሳችንን እንዳንቆጥር በደንብ እናስተውል። መጻሕፍትንና የእግዚአብሔርን ኃይል የማያውቅ ሰው እግዚአብሔርን አያውቅም፣ ይስታል። ይህንን ነው ጌታ ኢየሱስ ክርስቶስ በውል የሚነግራቸው። ስለዚህ ከነዚህ የመጽሐፍ ቅዱስ ምክሮች ተነስተን ብሉይ ኪዳን የነበረውን ስፍራ በሐዋርያትም አገልግሎቱ ውስጥ ጌታ ኢየሱስ ክርስቶስም ደግሞ በተለያየ አገልግሎቶቹ የገለጠውን ቅዱሳት መጻሕፍትን በተመለከተ በዮሐንስ 10:35 መጽሐፍ ሊሻር እንደማይችል መናገሩን፣ እውነት እውነት እላችኋለሁ ሰማይና ምድር ያልፋል ቃሌ ግን አያልፍም ማለቱን ማቴዎስ 5:18፣ ከዛ ባሻገር በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2 ላይ ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃልን ወተት ተመኙ በማለት መንፈሳዊ እድገት ለደህንነት የሚሆን እድገት ያለ እግዚአብሔር ቃል አለመገኘቱን በማቴዎስ 1 ከ21 እስከ 23፣ በአንደኛ ጴጥሮስ 1 ከ10 እስከ 12 የተጻፈውን ስናይ ቅዱሳት መጻሕፍት እንዴት አይነት ስፍራ እንዳላቸው በእግዚአብሔር አገልጋዮች በእውነተኛ አገልጋዮች ዘንድ ያሳየናል። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ጀምሮ እስከ 17 ሐዋርያው ለወጣቱ ጢሞቴዎስ በጻፈው መልእክት እንደሚያስረዳን ከአይሁዳውያን ወላጆቹ ማለትም በእናቱና በአያቱ ወገን እምነትን እየተለማመደ ያደገውን ጢሞቴዎስን፣ አባቱ ግሪካዊ ስለሆነ እናቱ አይሁዳዊ ስለነበረች፣ በእናቱ ወገን በኩል የደረሰውን የቅዱሳት መጻሕፍት መድብል እምነትና ከዛ ጋር የተያያዘውን ነገር በመልካም አስታውሶ ክርስቶስ ኢየሱስን በማመን መዳን የሚቻልበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ይለዋል። ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በእግዚአብሔር ዘንድ ላለው ነገር ሁሉ ይጠቅማሉ ይላል። ስለዚህ በጽድቅ ጎዳና ለመራመድ ልባችን የቀና እንዲሆን ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ለማስተዋል ቅዱሳት መጻሕፍት ያላቸው ስፍራ ቀላል አይደለም። መጻሕፍትን አለማወቅ መዳን የሚገኝበትን ጥበብ መሳት ነው። ልብ እንዳይቀና የሚያደርግ ጨለማ ውስጥ መግባት ነው። የማይገሰጽ የማይቀና ጠማማ ለመሆን በራስ ላይ መፍረድ ነው። ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ጎዳና ይጠቅማል ነው የሚለን። ምክርም ትምህርትም ተግሳጽም በጽድቅ የሚደረገውን ጉዞ ለማቅናትም ቅዱሳት መጻሕፍት ወሳኝ ናቸው። ስለዚህ ይሄንን መቃወም ነው የሚሆነው። ይሄንን አለማስተዋል በራስ ላይ መፍረድ ነው። ጥበበኛ አለመሆን፣ ያውም ለሕይወት የሚሆነውን ጥበብ መግፋት፣ አለመገሰጽ፣ አለመመከር፣ አለመቆንጠጥ ብዙ ሰዎች አይፈልጉም። በቃ ዝም ብለው በቃ እየተግለበለቡ መኖር እንጂ ቁንጥጫ አይፈልጉም፣ ተግሳጽ አይፈልጉም። ሕይወት የሚገኝበትን ቃል የማይታገሱበት ዘመን ይመጣል። ዝለፍና ገስጽ እንዳለው ቅዱስ ጳውሎስ ወጣቱ ጢሞቴዎስን ብዙ ሰው ዘለፋ በጭራሽ አይመቸውም። በቃ እንደው እናንተ በደሙ የተዋጃችሁ እናንተ ንዑዳን ክቡራን እናንተ ቅዱሳን የሚል አጀብ እንጂ ማንም ተግሳጽን መቀበል የሚችልበት አቅም እያጣ በጣም ብዙ ሰው መደዴ እየሆነ ነው። ያለ እግዚአብሔር ቃል አይመጣም እሱ። ወደን ሳይሆን በግዳችን የእግዚአብሔርን ቃል በስርዓት የምናነብ ከሆነ ተግሳጹ ይነካናል፣ ምክሩ ይነካናል። በጽድቅ ያለው ጎዳናን በተመለከተ እንሞገታለን። እንደ ፈቃዳችን አንሆንም። የእግዚአብሔር ፈቃድ በግልጽ የታወቀበት ስለሆነ፣ ስለዚህ እንደ ፈቃዳችን ለመኖር ፈቃዱን እንዲግጥም አድርገን ወደ ጎን አድርገን ምኞታችንን እናገልግል። ህልም ያለው ህልሙን ያውራ፣ ቃል ያለው ቃሌን ይናገር እንዳለ ኤርምያስ 23 ላይ ስንዴ ከገለባ ምን ህብረት አለው ህልማችሁስ ከቃሌ ጋር እንዳለ የራሳችንን ምኞት ህልም በትንቢት ሰበብ እግዚአብሔር ተናግሯል በሚል ሰበብ የሰራዊት ጌታ እግዚአብሔር እንደዚህ ያለኝ ሕያው እግዚአብሔርን እያልን በስሙ በሐሰት እየማልን እንደፈለግን እንሁን። ቃል ያለው ግን ቃሉን ያስተውል።
ስለዚህ ስንዴ ከገለባ ጋር ህብረት እንደሌለው ህልም፣ ቅዠትና የሰው ሐሳብ ከእግዚአብሔር ጋር በፍጹም ህብረት ሊኖረው አይችልም። ይሄ የኔ መልእክት አይደለም፣ የቃሉ መልእክት ነው። ይህን ማስተዋል ያስፈልጋል። ክስተት የምንድነው? ይሄንን ስናስተውል ነው። ይህን መልእክት ስንቋጭ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ዓለም ከተፈጠረ ጀምሮ ምንም እንኳ ስራው ቢፈጸምም እንዳለ ዕብራውያን 4:2 ላይ የእግዚአብሔር ቃል አንደኛ እንደ እግዚአብሔር ቃልነቱ ተከብሮ ይነበብ፣ ሁለተኛ በእምነት ይነበብ፣ ይጠቅመናል። አለበለዚያ አንጠቀምም። ለፍርድ ነው የሚሆነው። የምፈርድባችሁ እኔ አይደለሁም። ሙሴ ነው፣ መጻሕፍት ናቸው፣ ቃሉ ነው፣ ቃሌ ነው እንዳለም ጭምር። ስለዚህ ወገኖቼ ይህንን በደንብ ማስተዋል ያስፈልጋል። ሌላኛው በዚሁ ክፍል የተሰመረበት ነጥብ የእግዚአብሔር ኃይል ነው። የሕይወት ምንጭ ሕይወትም የሆነው ሙታንን የሚያስነሳ ሕያው የሆነው ጌታ መታመን አለበት። ቃሉ ሕያው ስለሆነ ኃይሉን እንድናስተውል አቅም ይሆናል። ወገኖቼ ይህንን ማስተዋል ያስፈልጋል። መጻሕፍትንና የእግዚአብሔርን ኃይል፣ የእግዚአብሔር ኃይል ማለት ኃይል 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 እንሰማለን። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ጌታ ኢየሱስ ክርስቶስ ያስተማረው ያለው ነው። ምን ማለት ነው ኃይል? በእርግጥ እዚህ ክፍል የተጠቀሰው ከትንሣኤ ጋር የተያያዘ ኃይል ነው። ሞትን ድል የሚያደርግ ኃይል ምን ማለት ነው? ምክንያቱም ጉዳዩ ትንሣኤን መቃወም ስለሆነ መነሻው መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው እያለ ያለው ጌታ። ኃይል ብሎ ሲናገር ምን አይነት ኃይል ነው? በጣም ብዙ ሰው ኃይል ኃይል የሚለው ይሄ ዥው ብሎ ሰዎች የሚንከባለሉበትን እንደ ነፋስ ያለ ሰው ፍግምግም የሚልበትን ነው። ወገኖቼ እሱን ነው ኃይል የምንለው። ነፋስ ሊያደርገው የሚችለውን አይነት፣ ስካር ሊያደርገው የሚችለውን አይነት ተንገድግዶ መውደቅ ነው፣ መንከባለል ነው ኃይል። ሞት የተሸነፈበት ኃይል አለ። ይሄንን ኃይል አታውቁም ነው እያለ ያለው። ስለ ኃይል እየነገረን ነው። ኃይል የሚለው ቃል ከትንሣኤ ጋር መያያዙን ማስተዋል ይኖርብናል። እግዚአብሔር ኃያል ነው። እግዚአብሔር ኃያል ነው ማለት ምን ማለት ነው? የእግዚአብሔር ኃይሉ በአዲስ ኪዳን እንዴት ነው የተገለጠው? በተለይ ከትንሣኤ ጋር ተያይዞ። ይሄ ታላቅ መልእክት ነው ወገኖቼ፣ እንዲሁ ጨረፍ አድርገን የምናልፈው አይደለም። መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ነው የምትስቱት ነው ያለው። እነዚህን ሁለት ነገሮች ማወቅ ከስህተት ከጨለማ ያድናል፣ ከመደናበር ያድናል፣ ከመፍገምገም ያድናል፣ ዝም ብሎ ወዲያና ወዲህ ከመዝረክረክ ያድናል። የእግዚአብሔርን ኃይል ቅዱሳት መጻሕፍት። ምንድን ነው ኃይል? ኃይል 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 ኃይል። ሰው ሁሉ ስለ ኃይል ያወራል። ጌታ ኃይል ያለው ኃይል ምንድን ነው? ምን አይነት ኃይል? ወገኖቼ በሚቀጥለው የምንመለከተው ይሆናል። በጌታ ፍቅር ጋብዛችኋለሁ። እንደ እግዚአብሔር ቃል ነው የምናገረው እንደተጻፈው። ስለዚህ ከብዙ ስህተት ይታደገናል፣ ከስሜት እንድንወጣ ያግዘናል። ጌታ በሰጠን ቱንቢ ነገሮችን ለመለካት እንገደዳለን፣ ከጥፋት እናመልጣለን። እግዚአብሔር እኛን ለማትረፍ ይህን እድል እንደሰጠን ልናስተውል ይገባል። የሆኑ ቤተ እምነቶችን ለመንቀፍ እንዲህ የሚያደርጉ ሰዎችን እንደው ለማንጓጠጥ አይደለም፣ በእውነት እነሱን ማሰብ አልፈልግም። ይህን ሳገለግል ግን ዞሮ ዞሮ ማስጠንቀቂያም ስላለው መልእክታችን ሐሰተኛ ከሆኑ አሰራሮች መዳን፣ ከስህተት አሰራሮች ማምለጥም በእውነት ከውሸት የመትረፍ ነውና የደህንነት ያህል ከደህንነት የሚያወጣው ነገር መቃወም ያስፈልጋል። ስለዚህ ግለሰቦችን ሳይሆን ጉዳዩን በመቃወም ያንዳንዱ ሰው በማስተዋል እንዲቆም ነው እንደ እግዚአብሔር ቃል የምናገረውና በጌታ ፍቅር ጋብዛችኋለሁ። ኃይል ምን ማለት ነው የሚለውን በነገው ዕለት የምንመለከት ይሆናል። የጌታ ጸጋ ይብዛልን። መጽሐፍትንና የእግዚአብሔርን ኃይል አታስተውሉ ወይም አታውቁም፣ ስለዚህ ትስታላችሁ ነው ያለው። ስለዚህ መጀመሪያ መጻሕፍት፣ ከዛ የእግዚአብሔር ኃይል ከስተት ለመዳን፣ በትክክለኛው የሕይወት መንገድ ለመቆም፣ ለመገሰጽ፣ ለመመከር፣ ለመማር፣ በጽድቅ ላለው ጎዳና የሚጠቅመንን ከቃሉ በመማር ደግሞ በእምነት ያ በሕይወታችን እንዲሰራ በማስተዋል የአምልኮ መልክ ብቻ እንዳይሆንብን ኃይሉ ያልተካደበት እውነተኛ ሕይወት እንዲሆንልን ይህንን እንማራለን። ጸጋው በጥበብ በአእምሮ ይብዛላችሁ። የእግዚአብሔር ጸጋ ከጥፋት ሁሉ ይታደጋችሁ። እግዚአብሔርን ቃል በማጣመም ከሚሆን ግርግር ሁሉ የጌታ ጸጋ ያስመልጣችሁ። እግዚአብሔር አባት ሆይ እናከብረሃለን። ስለረዳህን እድሉን ስለሰጠህን ነው በዚህ ምሕረት ቆመን የምናገለግልህ። ከማንም ተሽለን በማንም ላይ ለመመካት አይደለም። አባት ሆይ ብዙዎችን ስለመጥቀም ጸጋ ይደግፈን፣ ብዙዎችን ስለማዳን አባታችን ሆይ በእውነት ምሕረት ይብዛልን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ጸጋ መጠን በፊቱ እንሆናለን። በዜማ እግዚአብሔር እናክብረው።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ።
ክብሬ ነህ መተማመኛዬ፣ ማዕረግ ሆነልኝ ከብዷል ትከሻዬ። ሲታገለኝ ያድራል ፍቅር እንደ ጎልማሳ፣ ምንም ስኬት የለም አንተን የሚያስረሳ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። እንድፈራ እርዳኝ በፍቅር እንዳከብር፣ በእምነት በመንፈስ እንዳገለግል፣ አለልኝ እያልኩኝ ላለም የማወራ፣ በሰው ፊት መውጫዬ ልዑል ያንተ ስም ነው የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ተነጥቋል መንፈሴ ከሰማያት ማዶ፣ ፊትህን ፍለጋ በናፍቆት ተሰዶ፣ የእቅፍህን ሙቀት ተመኘ ገላዬ። ጊዜ አይተማትት አንተ ነህ ጌታዬ፣ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ።
ክብርና ምስጋና ለአምላካችንና ለአባታችን ይሁን። የተወደዳችሁ በጌታችን ጸጋ በጸሎት በፊቱ እንሆናለን። የሚረዳን የሚደግፈን የጌታ መንፈስ አንቅቶን በፊቱ እንደምንጸልይ አምናለሁ። በማስተዋል በፊቱ እንሆናለን። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ አባታችን ሆይ እናመሰግንሃለን፣ እናከብረሃለን። ማንም ሊቀርበው በማይችል ብርሃን የምትኖር፣ በሰማያት ያለ፣ ድካማችንን በሚያግዝ በቅዱሱ መንፈስህ በእኛ እየሰራህ እኛን በፊትህ እያቀረብክ በእውነትና በመንፈስ እንድናመልክህ በነገር ሁሉ የምትረዳን ጌታ አባታችን ሆይ ክብርና ምስጋና ኃይል ላንተ ይሁን። መኖሪያህን በሰማየ ሰማያት በደመናት ውስጥ የሰወርክ፣ ማንም ሊቀርበው በማይችል ብርሃን ይኖራል የተባለልህ መንፈሳዊ የሆንክ፣ ያለ ስፍራ ወሰን የምትመለክ እግዚአብሔር አባታችን ሆይ ክብር ይሁንልህ። እናመሰግንሃለን፣ እናከብረሃለን። ሕይወታችን የሆንከውን ክብራችን የሆንከውን አንተን እንጠራለን። ጌታ ሆይ ምስጋና ይድረስህ። አሁንም ካለማወቅ ጨለማ፣ ካለማስተዋል ድቅድቅ አእምሮን እየከፈትክ ልብን እያቀናህ የምትታደግ አንተ ነህ። ከማንም ተሽለን አይደለም፣ በአንተ ምሕረት ግን ምክርህን አስተውለን በፊትህ አለን። ታስተምራለህ አንተ፣ ትመክራለህ አንተ፣ በሕይወት ታኖራለህ አንተ፣ ከክፉ ታድናለህ አንተ። እንደሱ አድርገህልናል። እናመሰግንሃለን። ጌታችን ሆይ አሁንም በብርሃንህ ብርሃንን እንድናይ ብርሃን በሆነው ቃልህ የሕይወት ብርሃን የሆንከውን አንተን እንድናስተውል መጻሕፍትን በማመን በማወቅ በመስማት አንተንም እንድናምን እንዲሁ ረዳኸን። ክብር ላንተ ይሁን። ሙሴና ነቢያትን የማይሰሙ ከሆነ ከሞት እንኳ የሚላከውን አያምኑም እንዳልክ ጌታ ሆይ ከሙታን ተነስቶ እንኳ የተገለጠውን አሜን ለማለት ቃልህን አሜን ማለት ይቀድማልና እሱ ሆኖልናል። ተመስገን። ቅዱስ አባታችን ክብር ይሁንልህ። በተለይ በዚህ ዘመን ያለችዋን ቤተ ክርስቲያን ደግሞ እንድታስባት በብዙ ምሕረት እንድታነቃ እንለምንሃለን። ቤተ ክርስቲያን በመነቃቃት ስም ጌታ ሆይ ከቃልህ ውጪ በሆነ ልምምድ ውስጥ የሆነች እናያለንና አቤቱ ጌታችን ሆይ በእውነተኛው ያንተ በሆነው ጉባኤ ስለሚሰራው ቃልህ ስለሚታመነው ምክርህ አንተን እያከበርን ግን ጌታ ሆይ ቃልህ ባልተከበረባቸው ስፍራዎች ስለሚኖረው ጥፋት እንማልድሃለን። ቃልህን የሚሰማ አንተን እንደሚሰማ፣ ቅዱሳት መጻሕፍትን የሚሰማና የሚያምን አንተን እንደሚሰማና እንደሚያምን አስተውለናል። እግዚአብሔር ሆይ ክብርና ምስጋና ለስምህ ይሁን። አንተ በሰማያት ያለህ፣ አንተ ቅዱስ የሆንክ፣ አንተ ሕያው የሆንክ፣ አንተ ምሉ የሆንክ፣ አንተ አሸናፊ የሆንክ፣ ክንደ ብርቱ የሆንክ፣ ከሁሉ በላይ ያለህ ጌታ ምስጋና ይድረስህ። አብያተ ክርስቲያናትን ተመልከት፣ ጉባኤያትን ተመልከት። ለቃልህ ተገቢውን ስፍራ ያልሰጡ ማኅበሮችን አንተ ተመልከት። እግዚአብሔር ሆይ ለብዙ ጥፋት፣ ለብዙ ስህተት፣ ለብዙ አጋንንታዊ ትምህርት፣ አጓጉል ልምምድ የተጋለጡ ናቸውና እነዚህ ሁሉ ወደ እውነተኛው ቃልህ ልባቸው እንዲቀና ጸጋህ ይብዛልን። አቅና ጌታ ሆይ የብዙዎች ልብ ይነካ ይሸነፍ፣ ለእውነትህ ብዙዎች ይንበርከኩ። አቅና፣ ምሕረትህን አብዛ። የሰማይ አምላክ እግዚአብሔር ሆይ ይህንን እንድታደርግ እንለምንሃለን። መንፈስህ ሕያው ቃልህን በአሸናፊነት እንዲያትም፣ ሰው ሁሉ ከእምነት የሚነሳ መታዘዝ እንዲኖረው ይህንንም እንዲያደርግ፣ ቃልህ እያሸነፈ እየሰፋ እያደገ እንደ ቃልህ እንዲመጣ፣ በነገር ሁሉ አንተ በቃልህ በኩል የምትታወቅ የምትታመን የምትፈራ እንድትሆን፣ የምንሰማው ቃልህ ደግሞ በእምነት ከእኛ ጋር እንዲዋሃድ ጸጋ ይብዛልን። በናዝሬቱ በኢየሱስ ክርስቶስ ስም ይህን ስለምታደርግ እናመሰግንሃለን። የተወደዳችሁ በየቤተ እምነቱ በየአብያተ ክርስቲያናቱ ከእግዚአብሔር ቃል ውጪ በሆነው ልምምድና አጓጉል ትምህርቶች፣ የስህተት ትምህርቶች፣ የሰው ሐሳቦች፣ የሰው ምክሮች ምክንያት ልባችሁ የሚያዝን የሚተክዝ ይህንን የምትረዱ ሰዎች በጌታ ፊት ስለ አብያተ ክርስቲያናት ከእግዚአብሔር ቃል ውጪ ስለሆኑ ብዙ ልምምዶች፣ የሰው ሐሳብ ስለሚከበርባቸው፣ የሰው ድርሰት ስለሚታመንባቸው፣ የሰው ቅዠትም ተቀባይነት ስለሚያገኝባቸው ተቋማት ሁሉ ጌታ ምሕረቱን እንዲያበዛ እና ይህንን የጠላት ምክር በስሙ ኃይል እንዲያፈርስ በያላችሁበት እንድትጸልዩ ጋብዛችኋለሁ። ይሄ ሸክም ያለባችሁ ሰዎች ይህንን ጸልዩ። እግዚአብሔር ለምድራችን በዚህ ጉዳይ ፈውስ እንዲያመጣ፣ እግዚአብሔር ቃል እንዲከበር፣ ተለይቶ እንዲታወቅ፣ ከሰው ሐሳብ፣ ከሰው መመሪያ፣ ከሰው ትእዛዝ፣ ከሰው ወግ ይልቅ የጌታ ቃል እንዲገዛ እግዚአብሔር ይሄን ምሕረት እንዲያደርግልን እንጸልያለን። እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ በማለት ጌታችን ኢየሱስ ክርስቶስ የሕዝብ አለቆችን ሽማግሌዎቹን እንደወቀሰ በእውነት ስለ ሰዎች ወግ፣ ስለ ሽማግሌዎች ወግ፣ ስለ ትልልቆቹ ወግና ልዩ ልዩ አይነት ቅኝት የእግዚአብሔር ቃል ያልተከበረባቸውን ሁኔታዎች ሁሉ በእግዚአብሔር ፊት እናኖራለን። ቃሉ እንዲከበር፣ ቅዱሳት መጻሕፍት እንዲከበሩ፣ ሰው ሁሉ ከቃሉ በመነጨ ማስተዋል በእግዚአብሔር ፊት እንዲሆን ስለ አብያተ ክርስቲያናት ይህንን እንጸልያለን። ደግሞ ዛሬ እንግዳ ሆናችሁ ይህንን መልእክት ለመስማት ጆሮአችሁ የተከፈተላችሁ ሰዎች በጌታ ፍቅር እናንተንም እጋብዛለሁ። ጌታችን ኢየሱስ ክርስቶስ እንደሚወዳችሁ ስለ እናንተ ራሱን አሳልፎ እንደሰጠ ይህንንም አሜን በማለት አሁን ከጨለማ ወደ አስደናቂው ብርሃን እንደምትሻገሩ በእምነት እነግራችኋለሁ። ፈቃደኛ የሆናችሁ ሰዎች አብራችሁኝ ጸልዩ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ። አንተ የኢየሱስ አባት እንደሆንክ፣ የፍጥረት ሁሉ ጌታ እንደሆንክ እኔ አምኛለሁ። በልጅህ በኢየሱስ ክርስቶስ ደም ኃጢአቴን ይቅር በል። በደመ ኃይል ጌታ ሆይ ተቀበለኝ። ሕያው መንፈስህ በእኔ ሆኖ እኔም በመንፈስህ በጸጋህ ጉልበት እንዳከብርህና እንዳመልክህ አሁንም እንድትረዳኝ እማልድሃለሁ። ክብርና ምስጋና ላንተ ይሁን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንጸልያለን። እግዚአብሔር አባት ሆይ አገልግሎቱን አንተ ተረከብ። ጌታ ሆይ በየአቅጣጫው ለሚያገለግሉ ሁሉ ጸጋህን አብዛ። የምሕረትህን የበጎነትህን እግዚአብሔር ሆይ በመካከላችን እንድታደርግና ብዙ ሰዎች የሚጠቀሙበት አገልግሎት እንዲሆን ጸጋህ እንዲደግፈን እንማልድሃለን። ቅዱስ አባታችን ልዑል እግዚአብሔር ሆይ አሁንም የታሰረውን የምትፈታ የወደቀውን የምታነሳ ቅዱስና እውነተኛ አምላክ አንተ ነህ። ክብርና ምስጋና ኃይል ላንተ ይሁን። በዘላለም ኃይልና ስልጣን በሰማይና በምድር ያለህ እግዚአብሔር አባታችን ሆይ ልናመሰግንህ፣ ልናከብርህ፣ ልንወድህ፣ ልንታዘዝህ ይገባል። ምስጋናና ክብር ላንተ ይሁን። የታመሙ ተፈውሰው፣ ያዘኑ ተጽናንተው፣ የተሰበሩ ተጠግነው፣ ሰላምህ በዝቶልን የምንኖርባትም አገር ባንተው ጥበቃና ምሕረት ሁከቶቿ ተወግደው ሰው በመቀባበል በፍቅር የሚኖርባት ወንጌል በአሸናፊነት ወደ መንግሥትህ ብዙዎችን እየነጠቀ ከእሳት የሚያሻግርባት አንተ የምትከበርባት አገር ትሁንልን። ሁከትን፣ አመፃን፣ ግፍን፣ ኃጢአትን፣ ልዩ ልዩ አይነት ክፋትና ተንኮልን ሁሉ ሻር በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይመስገን። የተወደዳችሁ ብርቱ መጽናናት በሚሆን በጌታ ቃል በጌታ መንፈስ ልባችሁ ፈጽሞ እንዲያርፍ ደግሞም ከልዩ ልዩ አይነት የኃጢአት ኃይል የአጋንንትም ስራ እንድታመልጡ ለወንጌል እንግዳ የሆናችሁ ሰዎች ይህንን በማስተዋል ወደሚገኝ ብልጽግና እንድትሻገሩ ምኞታችን ብቻ አይደለም፣ አገልግሎታችንም ጸሎታችንም ነው። ለዚህ አገልግሎቱን እግዚአብሔር በነገር ሁሉ እንዲያቀና በጸሎት አገልግሎቱን ማሳሰብን ዛሬም አደራ እላችኋለሁ። ከዚህ የሚቀጥለውን ደግሞ በነገው ዕለት የምንመለከት ይሆናል። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
ውስጥ መኖሬ ተሰምቶ ነጠቀኝ ከጥልቁ ራስን ሰውተህ። ብርሃን ያንተነ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ። በጽልመት ዋሻ ውስጥ መኖሬ ተሰምቶ ነጠቀኝ ከጥልቁ ራስን ሰውተህ። የማያዩ ታዩ፣ የማይሰሙ ሰሙ፣ ዓለም ነፃ ወጣ በፈሰሰው ደሙ። እኔን ጎብኝቶኛል ጥሎኝ በደማስቆ፣ በስሙ ሊያስጌጠኝ ስሜን አስለውጦ። ብርሃን ያንተነ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ። በጽልመት ዋሻ ውስጥ መኖሬ ተሰምቶ ነጠቀኝ ከጥልቁ ራስን ሰውተህ። ወጣሁኝ ከዓለም ዳግም ላልመለስ፣ ንጉሥ ከብሯልና በእልፍኜ መቅደስ። የኋላዬን ማየት ከእንግዲህ ለምኔ፣ እስከ ዘለዓለም አንተ ነህ ኪዳኔ። ብርሃን ያንተነ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ። በጽልመት ዋሻ ውስጥ መኖሬ ተሰምቶ ነጠቀኝ ከጥልቁ ራስን ሰውተህ። የለም መጋረጃው ተሰውሯል ካይኔ፣ በበረታው ኪዳን ታድሷል ዘመኔ። በፍቅር ተማርኮ ወጋገን ልቤ፣ ሰንበቴ ነህ ጌታ ዕረፍቴ ወደቤ። ብርሃን ያንተነ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ። በጽልመት ዋሻ ውስጥ መኖሬ ተሰምቶ ነጠቀኝ ከጥልቁ ራስን ሰውተህ። ተሸሽጌ ባለም ታውሮ እይታዬ በፊቴ ተስለ ሳላይ በዕድሜ፣ ቀንበሬን ሰብረሃል ገብተህ ወደ ቅጥሬ። አሜን ታጥቄያለሁ ስምህን በዝማሬ። ብርሃን ያንተነ ጸዳል አብርሆቴ፣ የመንገዴ መሪ መታያ ውበቴ። በጽልመት ዋሻ